በሊባኖስ በስራ ላይ የተሰማሩ ኢትዮጵያውያን በመቶ ሺዎች ይገመታሉ። በህጋዊ የስራ ፈቃድ ከገቡ በኋላ በተለያዩ ምክንያቶች ያለ ስራ ፈቃድ በስራ ላይ የተሰማሩ ኢትዮጵያውያን ቁጥርም በርካታ ነው። በቅርቡ በኢትዮጵያ በሊባኖስ መካከል በተደረሰው ስምምነት መሰረት ፈቃድ የሌላቸውና ወደ ሀገራቸው መግባት የሚፈልጉ ኢትዮጵያውያን መመለስ ጀምረዋል። ሰፈን ኃይሌ ቤሩት በፈቃድ ለ3 ዓመታት ያለ ፈቃድ ደግሞ ለ6 ዓመታት በስራ ላይ ቆይታለች። ወደ ኢትዮጵያ ለመመለስ ከተመዘገቡት መካከል አንዷ ናት።
ኤምባሲያችን በየ4 አመቱ በየ5 አመቱ ወረቀት የሌላቸው ልጆች እንዲሳፈሩ እንትን ይላል። ያው ፍቃድ ያስፈቅዳል ከመንግስት ማለት ነው። ያው መንግስት ሲፈቅድ መሳፈር የሚፈልጉ ልጆች ሄደው ይመዘገባሉ። ወረቀታቸውን ያው መንግስት ሲጨርስላቸው ወረቀቱ ወደ እኛ ኤምባሲ ይተላለፋል። ከዛም በኋላ ያው የሚከፈለውን ክፍያ ከፍለን እንድንሳፈር ይደረጋል ማለት ነው። ከተመዘገብንማ ቆይተናል። አሁን ግን ያው አንደኛ ዙር አሳፍሯል። እኛ ደግሞ ሁለተኛ ዙር ነን። ከ10 ቀን ወይ ከ15 ቀን በኋላ ያው በቀጥታ እንደምንሳፈር ነው እንትን ያሉን። እንደውም ዛሬ ሄደን ከፍለን ምናምን ጨርሰን የመጣ ነው ኤምባሲ።
እሺ፣ መልካም መንገድ።
አሜን። ቆንጆ።
ቤሩት ከመጣ 5 ዓመት አልፎታል። ለእርሻ ስራ ስምምነት ነበር ወደ ቤሩት የመጣው። አሁን ግን ያለ ስራ ፈቃድ በስራ ላይ ይገኛል።
ሀገሩ ያው ግዴታ መስራት ስላለብሽ ግዴታ ስለመኖር ትሰሪያለሽ እንጂ አይመችም። አብዛኛው ሴቶች ነው የሚመቸው። እዚህ ለወንዶች ይከብዳል። ያው ከጉልበት ስራ ውጭ ምንም አይነት ስራ የለም።
እንግዲህ መቼም አላማ ይኖርሃል እዚህ ስትመጣና ምንድን ነበር አላማህ?
ያው አላማችን ሁላችንም ሰርተን ወደ ሀገር ነው መለወጥ የምንሄደው።
ለመለወጥ ነው የመጣኸው። ሰርተህ ስትመጣ በኮንትራት ነው የመጣኸው?
በኮንትራት ነው የመጣሁት ለ4 አመት።
ለ4 አመት።
አይ መጀመሪያማ እርሻ ነው የመጣሁት። ከዛ በኋላ ከዛ ወጥቼ በቃ ወደ ሌላ ስራ ገባሁ።
እርሻው አልተመቸህም?
አይ ይከብዳል። ቀኑን ሙሉ እርሻ ውስጥ ማለት ነው።
ምንድን ነበር የምትሰራው?
ያው እንትን ይተከላል ምናምን ነገር ቲማቲም፣ ብዙ ነገሮች እነዚህ ስትደርስ እንትን ማለት ነው።
ምን ያህል ይከፍሉህ ነበረ ያኔ እንደዛ እርሻ እየሰራህ ደክመህ?
እዛ ያለው $300።
ስንት ሰዓት ነው የምትሰራው?
በኢትዮጵያ እኔ ከ2 ሰዓት እስከ 4 ሰዓት ነው ማታ፣ ያኔ 6 5 ሰዓት ነው በኢትዮጵያ 5 ሰዓት።
ሰላም ተስፋዬ የፍካት ኢትዮጵያ የበጎ ምግባር ማህበር አባላት መካከል አንዷ ናት።
130 134 ነው የሄዱት የዛሬ የመጀመሪያው ዙር ማለት ነው። አሁን በሁለተኛው ደግሞ 203 ሁለተኛው ዙር ማለት ነው።
203 ሰው።
አሁን እያለ ይቀጥላል ማለት ነው።
አዎ፣ አሁን እነዚህ መኖሪያ ፈቃድ የሌላቸው ወደ ኢትዮጵያ መግባት የሚፈልጉ ወጣቶች ናቸው።
የተመዘገቡት አዎ፣ በምህረት አዋጅ የተመዘገቡት ማለት ነው። በፈቃደኝነት።
በፈቃደኝነት እንጂ የሊባኖስ መንግስት ውጡልኝ ብሎ አላለም።
ውጡልኝ ሳይሆን በፈቃደኝነት መኖሪያ ፈቃድ የሌለው መውጣት ይችላል ብሎ ጠየቀ። እንደ ምዝገባ አደረጉ። የዛሬ አመት ነው ምዝገባ የተካሄደው። ከዛ በቃ በአሁኑ አመት ደግሞ
ምን ያህል ሰው ነበር የተመዘገበው? እንደው ወሬውን ከሰማሽ።
የተባለው ከ1000 ምናምን በላይ ነው የተመዘገቡት የተባለው። አሁን በአዲሱ ዙር ጭምር 2000 ይጠጋሉ ተብሎ ይገመታል።
ገባ ማለት
ሁለተኛም ዙርም መዝግበዋል። ልክ እነዛኞቹ የመጀመሪያው ዙሮቹ መሄድ ሲጀምሩ መሀል ላይ ምዝገባ ጀምረው ነበረ።
አዎ። ሲመለሱ የራሳቸውን ትኬት ራሳቸው ችለው ነው የሚሄዱት ማለት ነው።
ሲሄዱ 200 የቀራማ የሚባል አለ፣ እሱን ይከፍላሉ። $100 ደግሞ ጉዳይ የሚያስፈጽሙበት የ100 ዶላር ይከፍላሉ። 350 ትኬታቸው ነው። 200 እንደ ቅጣት ማለት ነው። አሁን እኛ ኢቃማ የመኖሪያ ፍቃድ ስናሰራ የአመት $200 ነው የምንከፍለው። እነሱ ለምሳሌ 10 አመት 6 አመት የጠፋ እኩል $200 ተገምቶበት እንደ ምህረት ተደርጎ 200 ብቻ ይከፍላሉ ማለት ነው። ስማቸው ዝርዝራቸው የወጣ ዛሬና ነገ ክፍያውን እንዲያጠናቅቁ ተብሎ ያው እንዳየሽው ወርዷል። በ3 በ4 እና በ5 ማለት ነው። አዎ ደግሞ ይሄ የምህረት አዋጁ ያው ቶሎ ቶሎ አይካሄድም።
ነገር
የዚህ ሀገር በየ5 አመቱ በየ4 አመቱ ነው እንደዚህ አይነት chance የሚመጣው። አይፈቅዱም ቶሎ ቶሎ።
መኖሪያ የሌለው ዝም ብሎ ብድግ ብዬ ልውጣ ቢል አይችልም።
No, የለም፣ እንደዛ የለም። እንደዚህ አይነት ህግ የለም። Still እንኳን ታመው ራሱ በጣም በ process ነው የሚወጡት። የቀራማ ከፍለው ጻፍ አለ፣ የሐኪም ማስረጃ እሱ ተጽፎ ምናምን በጣም ሳብ በጣም ነው የሚያስቸግር። እንደ ሌላ ሀገር አይደለም። መግባት እንጂ መውጣቱ ይከብዳል እዚህ ሀገር ወረቀት ከሌለ።
በአዲስ ዓመት ዋዜማ የፍካት ኢትዮጵያ አባላቶች ተሰባስባችሁ በቤሩት መጠለያ ውስጥ የሚገኙ ከ70 በላይ የሚሆኑ ከህሙማኑ ጋር በዓሉን አብራችሁ አክብራችኋል።